በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን ቆሞስ አባ መዓዛ ክርስቶስ፣ አይንተ እግዚአብሔር ካህናት፣ አሁንስ ይሰማል? እንግዲህ ሁላችንም እናማትባ ሀሳባችን ሰብሰብ እንዲል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባታችን ቆሞስ አባ መዓዛ ክርስቶስ፣ አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ አባቶቼ፣ እናቶቼ፣ ወንድሞቼ እና እህቶቼ እንዲሁም ሕፃናት ሁሉ በእግዚአብሔር ሰላም እንደምን ሰነበታችሁ? እንደምን አደራችሁ? ቸርነቱ የማያልቅ ይቅርታው የበዛ አምላካችን እግዚአብሔር ሁል ጊዜ ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ከዘመነ ማቴዎስ ወደ ዘመነ ማርቆስ ልንሻገር ነው። እንግዲህ ያው ተሻግረናል ብለን አምነን ነው ዛሬ የምናከብረው። እንደ ሀገሩ ስርዓት ሆነ እንጂ ሀገራችን ያው ነገ ነው የሚታወጀው። በቤተ ክርስቲያን ካህናቱ ከስርዓተ ቅዳሴ በኋላ አዋጅ አዋጅ ተብሎ ታውጆ ነው ከዘመነ ማቴዎስ ወደ ዘመነ ማርቆስ መሻገራችን ታውጆ ከዛ በኋላ ነው እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አደረሳችሁ የሚባለው። እንግዲህ እንደ ሀገሩ ነውና፣ ስለዚህ እንኳን አደረሳችሁ። እግዚአብሔር አምላካችን አሁንም ዘመናትን ጊዜያትን የሰጠን አምላክ እርሱ የተባረከ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማርበት የትምህርታችን ርዕስ የጌታን መንገድ አቅኑ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 23 ላይ የተነገረውን ኃይለ ቃል መነሻ አድርገን እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት የእግዚአብሔርን ቃል እንነጋገራለን። የሊዲያን ልቦና ከፍቶ ቃሉን እንድታስተውል ያደረገ መንፈስ ቅዱስ የእኛንም ልቦና ብሩህ አድርጎልን ምስጢራትን ገልጦ እንዲያስተምረን መልካም ፈቃዱ ይሁንልን። የጌታን መንገድ አቅኑ። እንግዲህ ወንጌላዊው ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ያስተማረውን ትምህርት በሚገባ ዘግቦ ጽፎታል። ይህ ትምህርት ዛሬ እንግዲህ ምትረተ ርዕሱን የምናከብርለት ታላቁ ነቢይና ሐዋርያ ሰማዕት እያልን የምንጠራው ቅዱስ ዮሐንስ የተናገረው ቃል ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን ዓለም ለማዳን ከእናታችን ከቅድስት ድንግል ማርያም ፍጹም ሰው ሆኖ የማዳን ሥራውን ከመግለጡ አስቀድሞ ብዙ መልእክተኞች፣ ብዙ ነቢያት ተልከው ነበር። ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተለያየ ምስክርነት ሰጥተዋል። ሰው ሆኖ የሚሰራውን በትንቢት መልክ ተናግረዋል። ይሁን እንጂ ይህ በበረሃ ያደገው ቅዱስ ዮሐንስ ግን ከሌሎቹ ነቢያት ይለያል። ከሌሎቹ የሚለይበት የጌታ መንገድ ጠራጊ ነበረ፣ አዘጋጂ ነበረ። ከዚያ አስቀድሞ የነበሩት በእምነት መነጽር እያዩ ነበረ።
ምስክርነታቸውን ወይም ትንቢታቸውን የተናገሩት። መጥምቀ መለኮት ቅዱስ ዮሐንስ ግን እንዲህ አይደለም። በሚገባ መንገዱን እያዘጋጀ ለሚመጣው መድኃኒት ሰዎች ራሳቸውን ሕይወታቸውን እንዲያዘጋጁ እየሰበከ፣ እያስተማረ፣ እየገሰጸ ከዚያም አልፎ ደግሞ የንስሐ ጥምቀት እያጠመቀ ሰዎች በቅድስና የሚመጣውን ቅዱስ እንዲቀበሉት ሕይወታቸውን ያዘጋጅ ነበረ። ይህ ታላቁ ሰማዕቱ ቅዱስ ዮሐንስ ድምፁን ከፍ አድርጎ የጌታን መንገድ አቅኑ፣ አዘጋጁ አለ። የማንን መንገድ? የጌታን መንገድ። ምክንያቱም የሰው ልጆች ሁሉ የማን ናቸውና? የጌታችን ናቸውና። ስለዚህ ከዚያ አስቀድሞ የሰው ልጅ ምርኮኛ ሆኖ የሌላ ሆኖ ነበር። መንገዱም ሕይወቱም ጉዞውም የሌላ ሆኖ ነበረ። ወደ ሌላ መንገድ ይሄዳል። ወደማያውቀው መንገድ ይሄዳል። ወደ ጥፋት መንገድ ይሄዳል። ወደ ሞት መንገድ ይሄድ ነበር። አሁን ግን መጥምቀ መለኮት ቅዱስ ዮሐንስ የሚመጣውን መድኃኒት አውቋልና ሰዎች ያንን መድኃኒት እንዲቀበሉት ሕይወታቸው ጉዟቸው ሁሉ የማን እንዲሆን? የጌታችን እንዲሆን፣ ራሳቸውን ለአምላካቸው እንዲሰጡ ያዘጋጅ ነበር። ይህ ታላቅ ሰማዕት ስለ እርሱ አስቀድሞ የተነገረለት ነው። ቅዱስ መጽሐፍ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 5 ያለውን እናነባለን። ስለ ቅዱስ ዮሐንስ የተነገረ ቃል ነው። እንዲህ ይላል። የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቃናል፣ ሰርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። ስለዚህ ስለ ቅዱስ ዮሐንስ የተነገረ ነው ይህ ቃል። የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና አስተካክሉ። የጎረበጠው የተጣመመው ሁሉ ምን ይሁን? ይስተካከል፣ ይቃና። ለምን? የእግዚአብሔር ክብር ይገለጣልና። ይሄ የእግዚአብሔር ክብር ሲገለጥ ደግሞ ሥጋ ለባሽ ሁሉ ምን ያደርገዋል? ያየዋል፣ ይመለከተዋል። ማንን? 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 አምላካችን መድኃኒታችን ኢየሱስ ክርስቶስን ሥጋ ለባሽ ሁሉ ምን ያደርገዋል? ያየዋል፣ ይመለከተዋል። የማይታየው ይታያል፣ የማይወሰነው ተወስኖ በእኛ መካከል የእኛን ሥጋ ተዋህዶ ይገለጣል። ይሄ የእርሱ መገለጥ ደግሞ ለሰው ልጆች ምንድን ነው? ድነት ነው፣ ፈውስ ነው፣ ክብር ነው፣ ዘላለማዊ ሕይወት ነው። ስለዚህ ይሄን እያለ ይመሰክር ነበር። ሌላ እንድንጨምር ስለ እሱ የተነገረው በትንቢተ ሚልክያስ ምዕራፍ 3 ከቁጥር 1 ጀምሮ ደግሞ ስትመለከቱ አሁንም እስከ ቁጥር 3 ስታዩ ይህንን ነው የሚያረጋግጥልን። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። አሁን መልእክተኛ የተባለው ማን ነው? ማን ነው? ዮሐንስ ነው። መንገድንም በፊቴ ምን ያደርጋል? ያስተካክላል።
መንገድ የተባለው የሰዎች ልቦና፣ የሰዎች ሕይወት ነው። ሰዎች ደግሞ ከእግዚአብሔር ጋር የሚገናኙበት የእምነት ጉዞ ነው። ከዚያ አስቀድሞ የነበረው የእምነት ሕይወት ወደ እውነተኛው ወደ አምላካችን የሚያደርስ አልነበረም። ግልጽ ነው አይደለም? በኦሪቱ ሰዎች የፈለገ ይመኑ፣ የፈለገ የጽድቅ ሥራ ይስሩ፣ ነገር ግን የመዳንን ሕይወት አያገኙም ነበር። አሁን ግን መንገዱን የሚጠርግለት፣ መንገዱን የሚያቃናለት እርሱ ሲመጣ ግን ምንድን ነው? መድኃኒት ነው፣ ሕይወት ነው፣ ፈውስ ነው፣ ጽድቅ ነው። ሰዎች በዚያች መንገድ ማለት እርሱ በሚያስተምራት ክርስቶስ በሚገልጣት ወንጌል ማለት ነው አምነው ምን ያገኛሉ? ሕይወትን ያገኛሉ። ስለዚህ ዮሐንስ መልእክተኛም ነው። የማ የእግዚአብሔር መልእክተኛ ነው። የጌታ መልእክተኛ ነው። እናንተም የምትፈልጉት ጌታ አለ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል። ጌታ በድንገት ወደ መቅደሱ አለ ይገባል። እንግዲህ ምናልባት እዚህ ላይ ብዙ ሀተታ ከሰጠው ጊዜን ስለሚገልብኝ በአጭር አገላለጽ ቅዱስ ዮሐንስ ትንቢት የተነገረለት ነቢይም ነው። ቅዱስ ዮሐንስ የጌታን መንገድ ለመጥረግ ለማዘጋጀት ከጌታ አስቀድሞ የመጣ መንገድ ጠራጊ ነው። ቅዱስ ዮሐንስ ከሌሎቹ ነቢያት የሚለይበት ብዙ ነገሮች አሉ። ከዚያ መካከል በግልጽ ጌታችን መድኃኒታችንን ኢየሱስ ክርስቶስን ለሕዝብ ሁሉ እያሳየ ያስተማረ የመሰከረ እውነተኛ ምስክርም ነው ቅዱስ ዮሐንስ። ለዚህ ነው አባቱ ካህኑ ዘካርያስ ነቢዩ በተወለደ ጊዜ ታቅፎት ከተናገረው ትንቢት መካከል ስለ ዮሐንስ የተናገረውን እናያለን። ይህም በመጽሐፉ ተጽፏል። የሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ ተመልከቱ። የሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ እንዲህ ብሎ ነው የተናገረው። አንዳንዴ ዝግም ብለው መጽሐፍ የምታገላብጡ ሰዎች ምዕራፍና ቁጥሩን እስክታገኙ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸው ስርየት የሆነውን የመዳን ዕውቀት ለሕዝቡ ትሰጣለህ። ሌላውም በኋላ ስለምመለስበት አሁን ከዚህ የፈለግነው ፍሬ ቃሌቱ ነው። አባቱ ስለ ልጁ የተናገረው አንተ የልዑል ነቢይ ትባላለህ፣ የጌታንም መንገድ ትጠርጋለህ፣ ታዘጋጃለህ፣ ለማዘጋጀት በፊቱ ትሄዳለህ። ስለዚህ የነቢያቱም ቃል አባቱ ስለ ልጁም የተናገረው ቃል አንድ ነው። ስለዚህ ቅዱስ ዮሐንስ በዚህ መልኩ የተገለጸ ታላቅ ነቢይ ነው። ስለዚህም ነው የምናከብረው። ስለዚህም ነው ቅዱስ ዮሐንስ ጌታችንና መድኃኒታችን ኢየሱስ ክርስቶስም አክብሮ ስለሱ የተናገረው። በብዙ ሕይወቱ ዮሐንስ የተለየ ነቢይ ነበረና ነው። ስለዚህ የቅዱስ ዮሐንስ ምስክርነት እውነት ነበር። የተነገረለት የትንቢት ቃል ሲደርስ እርሱ ተወለደ። በተወለደ ጊዜ ወደ በረሃ ነው የሄደው። በበረሃ አደገ። ከበረሃ ግን አሁን ጊዜው ሲደርስ ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን በግልጽ ከመጀመሩ አስቀድሞ፣ ምክንያቱም የማዳን ስራውን ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ወንጌልን እየሰበከ እያስተማረ የተናገረው ገዳመ ቆሮንቶስ 40 መዓልት 40 ሌሊት ከጾመ በኋላ ነው። ዮሐንስ ተላልፎ ከተሰጠ በኋላ ነው ጌታችን ለመጀመሪያ ጊዜ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተማረው ዮሐንስ ተላልፎ ከተሰጠ በኋላ ነው። እስከዚያ ሰዓት ድረስ ግን ያንን መንገድ ይጠርግና ያዘጋጅ የነበረው ማን ነው? ዮሐንስ ነበረ። ስለዚህ ቅዱስ ዮሐንስ ስለ ጌታችን፣ ስለ አምላካችን፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ በግልጽ ይመሰክር ነበር። የቅዱስ ዮሐንስ ምስክርነቱ ምን ነበር? እንዴት ነበረ ይመሰክር የነበረው? በተለይ አሁን በዚህ ዘመን ላለን ሰዎች የዚህ የቅዱስ ዮሐንስ ሕይወት ብዙ ያስተምረናል። መጀመሪያ ቅዱስ ዮሐንስ ራሱ አውቆ አምኖ ነበር የሚመሰክረው። ስለ ጌታችን የመሰከረው መጀመሪያ ምን አድርጎ ነው? አውቆ፣ ስለ መድኃኒትነቱ አውቆ፣ የሕዝቡን ሁሉ ኃጢአት የሚያስወግድ እውነተኛ በግ መድኃኒት መሆኑን አምኖ፣ ማወቅ ብቻ አይደለም፣ አውቆም አምኖም ነበር ይመሰክር የነበረው። ይሄ በመጽሐፍ ተነግሯል። ቅድም ባነበብኩት ላይ በሉቃስ ወንጌል ምዕራፍ 1 ቁጥር 76 ላይ ተመልከቱ። የመዳን ዕውቀት ለሕዝቡ ሁሉ ትሰጣለህ ነው ያለው። የምን ዕውቀት? የምን ዕውቀት? የጥፋት ዕውቀት አለ። የክደት ዕውቀት አለ። የዮሐንስ ዕውቀት ግን የምን ነበር? የመዳን። ይሄንን የመዳን ዕውቀት ይዞ ነው ለሕዝቡ ሁሉ ሊሰጥ የወጣው። የመዳን ዕውቀት አለው። ስለ መድኃኒት ያውቃል። ስለ ሕይወት ያውቃል፣ ያምናልም። ያወቀውን ያመነውን ነው ሊመሰክር የወጣው። ስለዚህ በዚህ ዘመን በተለያየ መልኩ ብዙ ሰዎች ይጮሃሉ። ጊዜውና ሰዓቱ ሰጥቷቸው ብዙ ሰዎች በተለያየ መንገድ ይጮሃሉ፣ ይመሰክራሉ። ግን የምንጮኸው የምንመሰክረው ነገር አምነነው አውቀነው መሆን አለበት። የመዳን እውቀት መሆን አለበት። የጥፋት እውቀት፣ የክደት እውቀት ከሆነ እኛም እንጠፋለን፣ ሌላውንም እናጠፋለን። ዮሐንስ ግን እንዲህ አልነበረም። እርሱ ድኖ ሌላው እንዲድን፣ እርሱ አምኖ ሌላው እንዲያምን፣ እርሱ የመዳንን እውቀት ይዞ ለሌላውም የመዳን እውቀት ሊሰጥ ነበር የወጣው። መጽሐፉ በሚገባ ነው የመሰከረው። አምኖ ነው። ምንድን ነው ያመነው? ዮሐንስ ወንጌል ምዕራፍ 1 ቁጥር 34 ላይ ይሂዱልኝ። ምንድን ነው ያመነው ዮሐንስ? እኔም አይቻለሁ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ። እርሱ የማ ልጅ ነው? ያመነው እምነት ይሄ ነው። እምነቱ ይሄ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኗል። አምኖ ምን አድርጓል? መስክሯል። አይቻለሁ አለ። ያየውን ነው የመሰከረው። ያላየውን ያልሰማውን አይደለም። የዳነበትን የድነት ሕይወት የሆነውን ነገር ነው ለሕዝቡ ሁሉ ይገልጥና ያስተምር ነበር። ስለዚህ ቅዱስ ዮሐንስ በመጀመሪያ አውቆ ከዚያም አምኖ ነበረ ለምስክርነት የወጣው። ስለዚህ እኛም አምነን አውቀን መሆን አለበት። ሳናውቅና ሳናምን ወደ ምስክርነት ሕይወት ልንመጣ አንችልምና ነው። ሁለተኛው ስለ ራሱም ስለ ኢየሱስ ክርስቶስም ግልጽ የሆነ ትምህርትና ግልጽ የሆነ ምስክርነት ይሰጥ ነበር። ይህንም በዮሐንስ ወንጌል ምዕራፍ 1 ከቁጥር 15 እስከ 28 ድረስ እንመለከተዋለን። እነዚህን ነጥቦች የማነሳው በኋላ ለምንነጋገረው ነገር ብዙ መሰረት የያዙ ነገሮች ናቸው። እያስተዋላችሁት ነው። ግን ምን አልኩኝ? የመጀመሪያውን አይ መጀመሪያ ዮሐንስ ወደ ምስክርነት ሲወጣ አቤት አውቆ አምኖ፣ ያዛችሁት ይሄን በልባችሁ አውቆና አምኖ ነው። ያወቀው የመዳን እውቀት ነው። ያመነው ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ። ይህን ያዙት በልቦናችሁ። ሁለተኛው ዮሐንስ ወንጌል ምዕራፍ 1 ቁጥር 15 እስከ 28 ነው አይደል ያልኩት? ወደ እሱ ደግሞ እንምጣ። እንዲህ ይላል፣ ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ሁሉ ይህ ነበር። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ግልጽ ምስክርነት ነው አይደል እየሰጠ የመጣው? ግልጽ ትምህርት ነው። መጀመሪያ ከኔ በኋላ የሚመጣው እርሱ ከእኔም በፊት ነበረ። ምን ማለቱ ነው? አስቀድሞ አምላክ ነው፣ የነበረ ነው፣ ያለ ነው፣ የሚኖርም ነው። አምላክነቱን ነው በግልጽ ያስቀመጠው። ከእኔ በፊት ነበረ ማለቱ በስጋ አይደለም። አይደለ እንዴ? በዮሐንስና በጌታ መካከል የስንት ወር ልዩነት አለ? የ6 ወር ልዩነት አለ። ማ ይቀድማል? ዮሐንስ። ነገር ግን በስጋ አይደለም ይሄን የተናገረው። ከኔ በፊት ነበረ ያለው አስቀድሞ በመለኮታዊ ባህሪው ከአብ ጋር ከመንፈስ ቅዱስ ጋር አንድ ሆኖ የሚመሰገን የሚመለክ መሆኑን ሲናገር ነው። ወረድ ብሎ ደግሞ ስለ እርሱ ያሉት ይህ ነበር፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ሰጥቶናልና። አሁን በጸጋ ላይ ደግሞ ጸጋን ያገኘነው መቼ ነው? መቼ ነው? በኢየሱስ ክርስቶስ መቼ ነው? መቼ ነው? ጥያቄ መቼ ነው ነው ያልኩት። ቃል ስጋ ሲሆን ከላይ አምጥቶታል። ቁጥር 14 ላይ ተመልከቱ። ምን ማለት ነው? ሰው ሆኖ ወደዚህ ዓለም ሲመጣ የጎደለንን ጸጋ ምን አደረገ? ሰጠን። በጸጋ ላይ እንደውም ምን አለ? ጸጋን አደለን። ሕግ በሙሴ ነበረ አለ። ከታች ወረደና ጸጋና እውነት ግን በማን ሆነ አለ? በኢየሱስ ክርስቶስ። ምን? ጸጋና እውነት። ጸጋ ያለው ስጦታ ነው። ለሰው ሁሉ የተሰጠ ስጦታ ነው። ይህም የመዳን ሕይወት ነው። ለሁላችንም የተሰጠ ሕይወት የመዳን ሕይወት ነው። ስለዚህ ግልጽ ትምህርት ነው የሰጠው ዮሐንስ። ስለ አምላክነቱም ስለ ስጋዌውም እየመሰከረ እያስተማረ፣ እንደውም እርሱ የከበረ ነው ነው ያለ። እርሱ ምንድን ነው? የከበረ ነው። የማያከብሩት ክቡር፣ የማይቀድሱት ቅዱስ፣ የማያነግሱት ንጉሥ ነው ብለዋል ሊቃውንቱ። ማን? ኢየሱስ ክርስቶስ። ስለዚህ ዮሐንስ ይሄንን ነው የመሰከረው። ይሄን ትምህርት ነው የሰጠ። ግልጽ ምስክርነት፣ ግልጽ ትምህርት እንዲህ ያደረገ ነው። የማንን መንገድ ይጠርግ የነበረው? የጌታን መንገድ። ወረድ ስንል አይሁድ ሌላ ነገር አምጥተዋል። ምንድን ነው ያሉት? አንተ ማነህ እንዲህ ብለህ የምትመሰክር፣ እንዲህ ብለህ የምታስተምር አንተ ማነህ ብለው ጠይቀውታል። የኢየሩሳሌም ካህናትና ሌዋውያን ባሉበት ዮሐንስ የመሰከረው እውነት ይህ ነበር። ቁጥር 20 ላይ ተመልከቱ። የዮሐንስም ምስክርነት ይህ ነው ይላል። መሰከረም አልካደምም። ገና እነርሱ እኔን ጠይቀውኛል፣ የመጡትም ሊገሉኝ፣ ሊይዙኝ፣ ሊያስሩኝ ነው ብሎ አልፈራም። ያመነውን ያወቀውን የመዳን እውቀት ያመነውን የእግዚአብሔር ልጅ የኢየሱስ ክርስቶስን የማዳን ስራ በግልጽ ሊመሰክር ሊናገር ነው። ስለዚህ ምን አላቸው? እነርሱ ይሄንን ጥያቄ በጠየቁት ጊዜ እርሱ የሰጠው ምስክርነት ይህን ይመስላል። እንኪያ አንተ ማነህ? ኤልያስ ነህን? ብለው ጠየቁት ይላል። አይደለሁም አለ። ኤልያስ ነበረ? አልነበረም። እኔ አይደለሁም። ራሱን በግልጽ ነው የነገራቸው። እኔ አይደለሁም። ነቢዩ ይህን እንዳለ እንደመሰከረ፣ እንኪያስ አንተ ማነህ? ለላኩንስ መልስ እንድንሰጥ ስለ ራስህ ምን ትላለህ? ብለው አሉት። እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። እኔ የጌታን መንገድ ለማቅናት የመጣሁ ነኝ። እኔ ነቢይ፣ እኔ ኤልያስም አይደለሁም። እኔ የጌታን መንገድ ለማቅናት የምጮህ የሰው ድምፅ ነኝ። ጥርጊያውን አቅኑ፣ መንገዱን አቅኑ እያልኩ የምጮህ ነኝ። ለእውነተኛው መድኃኒት መንገድ የምጠርግ ነኝ። ዓለም ሁሉ የሚድንበትን መድኃኒት እርሱን እንድታምኑት እንድትቀበሉት መንገድ የምጠርግ ነኝ። በቃ እኔ ይሄ ነኝ። እኔ በበረሃ ያደግኩ ቅዱስ ነኝ አላለም። በአጭር ቋንቋ ከኋላ ለሚመጣው ነው ራሱን የገለጠው። ስለ ራሱ ብዙም አልተናገረም። ስለ ራሱ ብዙም አልተናዘዘም። ዓላማው የቅዱስ ዮሐንስ ከበረሃ ወደ ከተማ የመምጣቱ ዓላማ የጌታን መንገድ ለማቅናት ነው። ስለ ራሱ ለመናገር የራሱን ቅድስና ለማወጅ አይደለም። እና ስለዚህ ምን አለ? እኔ የጌታን መንገድ የማቀና ሰው ነኝ። እናንተ እንድትሰሙት የምጮህ ሰው ነኝ። እንድትድኑበት እንድታምኑበት የምጮህ ሰው ነኝ። ስለዚህ ዛሬም በየትኛውም መንገድ ሁሉ ወንጌልን ይዘን የምንሰብክ ሰዎች ሁሉ እኛ ሁላችን የጌታ መንገድ አቅኚዎች ነን። መንገዱን ነው የምናሳይ። ሰዎች ሁሉ ማንን እንዲያዩ፣ ማንን እንዲመለከቱ፣ እውነተኛውን መድኃኒት ኢየሱስ ክርስቶስን እንዲመለከቱ ነው። ትምህርታችን እርሱን የማያሳይ ከሆነ ከንቱ ነው። ስለ ራሳችንና ስለ ራሳችን ሕይወት ተናግረን በጥቅስ ጀምረን በጥቅስ የምንዘጋ ከሆነ ይሄ የመዳን እውቀት አይደለም። የመዳን እውቀት ሰዎችን የሚያንጽ፣ ሰዎችን ለንስሐ የሚያዘጋጅ፣ ሰዎች ኢየሱስ ክርስቶስን በማየት እንዲድኑ እንዲፈወሱ የሚያደርግ መሆን አለበት። ትምህርቱ ወደ ቀራንዮ መውሰድ አለበት። ትምህርቱ የቀራንዮን ፍቅር ማሳየት መቻል አለበት። ይህ የሆነው ሁሉ ለእኛ ነው ብለን አምነን በዚህ በተፈጸመልን የፍቅር ሕይወት ውስጥ እንድንኖር የሚያደርግ መሆን አለበት። የዮሐንስ ምስክርነት ይሄ ነው። የዮሐንስ ግልጽ ትምህርቱም ይሄ ነው። ይሄም ብቻ ብሎ አላበቃም። እንቀጥል። ቁጥር 25 ላይ መጽሐፉን አብራችሁ እየተከታተላችሁ ነው ብዬ ስላሰብኩ ነው። ቁጥር ስንት ላይ ደረስኩ? 24 እና 25 ላይ የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እናንተ ምንም አትሉ፣ የማታውቁት፣ እናንተ ያልተረዳችሁት፣ ያላወቃችሁት፣ ያልተገለጠላችሁ በመካከላችሁ ቆሟል። ማን ነበር በመካከላቸው የቆመው? እኔ የጫማውን ጠፈር ልፈታ የማይገባኝ። ይሄ ደግሞ ሌላ ምስክርነት ነው። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብረው ይህ ነው አላቸው። በቃ አንተ ማነህ ነው አይደለ ብለው የጠየቁት? ለምን ታጠምቃለህ ብለው ነው አይደለ የጠየቁት? ለጠየቁት ጥያቄ ሁሉ የሰጣቸው መልስ ወዴት የሚያመላክት ነው? ወዴት የሚያሳይ ነበር? ወደ መጣው ወደ እውነተኛው መድኃኒት። ምስክርነቱም ትምህርቱም ይኸው ነበረ ዮሐንስ። ስለዚህ ዮሐንስ ይሄን አለ። ሶስተኛ ዮሐንስ በትህትናም ነበረ ይገልጥ የነበረው ያስተምር የነበረው ትምህርቱ በትዕቢትም አይደለም። ምን ይል ነበረ? እኔ የእግሩን የጫማውን ጠፈር መፍታት የማይገባኝ ከእኔ በላይ የከበረ እያለ ነው እኮ ሲገልጸው የነበረ። ራሱን በትህትና ዝቅ አድርጎ አዋርዶ ነበረ ምስክርነቱንም ትምህርቱንም ይሰጥ የነበረ። ስለዚህ ዛሬ በእግዚአብሔር መድረክ ላይ የምንቆም ሁላችንም ይሄን ሕይወት ሊከተለን ይገባል። በትህትና የተገለጸ ምስክርነት ያስፈልጋል። ትህትና ያስፈልጋል። እሱ ራሱን አይደለም ሊገልጽ የፈለገው። ዮሐንስን ተመልከቱ፣ ከመጀመሪያው እስከ መጨረሻው እዩት። በጥያቄው መካከል ስለ ራሱ እንዲናገር፣ ስለ ራሱ እንዲመሰክር፣ እርሱ ማን እንደሆነ ገልጦ እንዲናገር ይገፉት ነበር። እርሱ ግን ራሱን ሳይሆን ማንን ያሳያቸው ነበር? መንገዱን የሚጠርግለትን እሱን ያሳያቸው ነበር። እርሱን እዩት። ከኔ ጋር አይደለም ግንኙነታችሁ፣ ከማን ጋር ነው? ከሚመጣው መድኃኒት ጋር ነው እኮ ነው። እኔም ማወቃችሁ ስለ እኔ እድገት መረዳታችሁ እርሱ አይደለም የመዳን እውቀት። የመዳን እውቀት የቱ ነው? የቱ ነው የመዳን እውቀት? የመዳን እውቀት የቱ ነው? የሚመጣው ኢየሱስ ክርስቶስ አምላክ መድኃኒት፣ እሱን መመስከር። የእግዚአብሔር ልጅ ነው፣ አምላክ ነው፣ ሁሉን ቻይ ነው፣ ከኔ በፊት የነበረ ነው፣ ዘመን የማይቆጠርለት ነው፣ በጊዜና በዘመን የማይወሰነው ነው። እርሱን እወቁት፣ እርሱን እመኑት፣ እርሱን ተከተሉት። ይሄ የዮሐንስ ስብከት ነበር። ስለዚህ የዮሐንስ ምስክርነት በትህትናም በእውቀትም በእምነትም የተሞላ ነበር። በመዳን እውቀት፣ በማመን፣ እንደገና ደግሞ በሕይወትም። ሕይወቱ ምንድን ነበር? በትህትና የተሞላ ነው። ሕይወቱ ምን ነበር? በጾምም የተጠመደ ነው። ልብሱ እንኳን ምንድን ነው የሚለው? ጠፈር፣ ከቆዳ የሚሰራው ማለት ነው። ምግቡ ምን ነበረ? የበረሃ አንበጣ። ሕይወቱን ተመልከቱት። ኑሮ በየት ነበረ? በበረሃ፣ በብትውና ማለት እኮ ነው። ራሱን ለእግዚአብሔር ለይቶ ራሱን ለእግዚአብሔር ቀድሶ የሚኖርበት ሕይወት ነበረው። በዚህ ሁሉ ሕይወት ውስጥ የሚኖረው ዮሐንስ የሰጠው ምስክርነት ይሄ ነው። ስለዚህ የዮሐንስ ምስክርነት ታላቅ ስለነበረ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ስለ ዮሐንስ መሰከረለት። እርሱ ስለ እውነተኛው አምላክ ስለ መድኃኒቱ መሰከረ። እውነተኛው መድኃኒት ኢየሱስ ክርስቶስ ደግሞ ሁሉም ማክበር፣ ሁሉን ማንገስ፣ ሁሉን መሾም፣ ሁሉም መቀደስ የሚቻለው ኢየሱስ ክርስቶስ ደግሞ መሰከረለት። እኛ ስለ አምላካችን እንመሰክራለን፣ እርሱ በኋላ ስለ እኛ ይመሰክርልናል። እናንተ የአባቴ ብሩካን ብሎ ይመሰክርልናል። አሁን ግን ራሳችንን ብሩካን አድርገን ካስቀመጥን ማን በኋላ ሊመሰክርልን ነው? ስለዚህ ምስክርነቱ ከእውነተኛው ነው መሆን ያለበት። እርሱ ነው ሊመሰክርልን የሚገባው ስለኛ። የእኛ ግን ድርሻ፣ የእኛ ግን ጉዞ፣ የእኛ ግን ሕይወት ማንን ማሳየት ነው? ስለማ መመስከር ነው? ስለ ኢየሱስ ክርስቶስ፣ ስለ አምላካችን። ስለዚህ ኢየሱስ ክርስቶስ እንዲህ አለ። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ተመልከቱት። እንዲህ አለ፣ እውነት እላችኋለሁ፣ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል አለ። አምላካችን ኢየሱስ ክርስቶስ ስለ ቅዱስ ዮሐንስም መስክሯል። አያችሁ፣ ሴቶች ከሚወልዱት መካከል እንደ ዮሐንስ ያለ አይገኝም፣ አይነሳም። ይሄን ያለበት ብዙ ምክንያት አለው። እሱ ሌላ ጊዜ በሰፊው እናየዋለን። አሁን ግን ወደ እሱ ከገባን አሁንም እየሰፋ ይሄድና በኋላ ሳንደርስ እናንተም ታስቆሙኛላችሁ። ስለዚህ ይሄንን ለጊዜው እናቆየውና ዋናው የተሰጠው ምስክርነት ምን ነበረ? ስለ ዮሐንስ የተሰጠው ምስክርነት ከሴቶች መካከል ከወለዱት ከሴቶች መካከል እንዳንተ እንደ ዮሐንስ ያለ ማንም አይነሳም። ይሄ ጌታችን ምስክር፣ ይሄ እውነተኛ ምስክርነት ነው። ከእውነተኛ አምላክ የተሰጠው እውነተኛ ምስክርነት ነው። እሱ ስለ እውነት መሰከረ፣ ኢየሱስ ክርስቶስ ደግሞ በእውነት መሰከረለት። እርሱ ስለ አምላኩ መከራ ተቀበለ፣ ታገሰ፣ አስተማረ፣ ተናገረ። ስለ እርሱ ደግሞ እርሱ ባለበት እንደውም አልነበረም ይሄ ምስክርነት የተሰጠው። ዮሐንስ መያዙን መታሰሩን ሲሰማ ነው የሚለው ኢየሱስ ክርስቶስ። ይሄን ሲሰማ በቃ ዮሐንስ ተላልፎ ተሰጠ። ከዚህ በኋላ ዮሐንስ ወዴት ነው የሚሄደው? ወደ ሰማዕትነት ነው። ስለዚህ ውዳሴ በማይሆንበት ሁኔታ ነው ራሱ ምስክርነቱን የሰጠለት፣ በእውነተኛ ምስክርነት። ስለዚህ ዮሐንስ የተለየ ነቢይ፣ የተለየ ሰማዕት፣ የተለየ ሐዋርያ ነው ብለን የምንናገረው ለዚህ ነው። ወደ አራተኛው እንምጣ። አራተኛው አይሁድ ትምክታቸውን ትተው ራሳቸውን እንዲያዩ የሚያስችለው ታላቁ ስብከት ይሄ ነው። ለንስሐ የሚገባ ፍሬ አድርጉ። ዮሐንስ የማጥመቁ ዓላማ ሰዎች ንስሐ እንዲገቡ የማድረጉ ዓላማ የእርሱ የሚሰጠው ጥምቀት ድነት ሕይወት ይሰጣቸዋል ለማለት አይደለም። ነገር ግን በትዕቢትም በክፋትም በተንኮልም ተሞልተው ሕይወታቸው ከእግዚአብሔር እርቆ ላሉት አይሁድ ጭምር የመመለስ ራሳቸውን የማየት ትምህርት ነበረ። የንስሐ ትምህርት ራሳቸውን ከፍ አድርገው ታብየው በአባቶቻቸው ስራ የሚመኩ እነርሱ ግን ባዶ የሆኑ ነበሩና፣ ስለዚህ ዮሐንስ በሚገባና በግልጽ ይገስጻቸው ነበር። ይሄ ትምህርቱ ታላቅ ትምህርት ናት ይላሉ ሊቃውንት። ብዙዎችን ወደ መዳን የጠራ ራሳቸውን እንዲመለከቱ ያደረገ ትምህርት ነው ይላሉ አንዳንድ ሊቃውንት። በእርግጥም ነው። አሁን እናየዋለን። ትምህርቱ እንዲህ ነው። ይሄ ለሁላችንም የሚጠቅመን ስለሆነ መጽሐፍ ቅዱስን በሚገባ አውጡትና እሱ ላይ ነው አሁን ያለችንን ጊዜ የምንፈጀው። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 12። ከላይ ያለው ያው የተመሳሳይ ምስክርነት ነውና የጌታን መንገድ የሚያዘጋጅ ጠራጊ እንደሆነ፣ አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ እንደሆነ ነቢዩ ስለ እርሱ የተናገረውን መነሻ አድርጎ ነው የገባው። እኛ ቁጥር 4 ላይ እንሄዳለን። ዮሐንስ የግመል ጠጉር ልብስ የነበረው በወገቡም ጠፍር ይታጠቅ ነበር። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያለ ሀገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ምናቸውን እየተናዘዙ? ኃጢአታቸውን። አሁን ይሄ የሚናዘዙት ኃጢአታቸውን እየተናዘዙ የሚጠመቁት ጥምቀት የመዳንን ሕይወት የሚሰጣቸው ሆኖ ነው ወይ? አይደለም። ተናግሯል። እሱ የምን ጠራጊ ነው? የጌታን መንገድ አዘጋጂ ጠራጊ ነው። እኔ በምንድን ነው የማጠምቃችሁ? በውሃ። ከእኔ በኋላ የሚመጣው በእሳትና በመንፈስ ቅዱስ ያጠምቃችኋል። ስለዚህ ከእርሱ በኋላ የሚመጣው ነው እውነተኛውን የድነት ሕይወት የሚሰጠው። እርሱ ግን ምንድን ነው? መንገድ ጠራጊ ነበር፣ አዘጋጂ ነበር። ይሄ ለሁሉም ነገር ለሁሉም እንዲሆን በሚመች መልኩ ትዕቢተኛውም ዝቅ እንዲል፣ ጠማማውም እንዲቃና፣ የሳተውም እንዲመለስ፣ በደልና ኃጢአት ርኩሰት የሠራው ሁሉ ራሱን ተመልክቶ ወደ ንስሐ ሕይወት እንዲቀርብ በሚያደርግ መልኩ ሁሉም እንዲዘጋጅ ትምህርቱን ይሰጥ ነበር። አውቀናል፣ ተረድተናል፣ እኛ አባቶቻችን ያዘጋጁልን ይሄ መንገድ አለ ብለው ይፎክሩ የነበሩትን አይሁድንም እነርሱም ሳይቀር ለሚመጣው መድኃኒት ራሳቸውን እንዲያዘጋጁ እንጂ የያዙት፣ ያመኑት፣ የጨበጡት አለን ብለው የሚመኩበት ነገር የመዳን እውቀት የመዳን ሕይወት እንዳልሆነ እንዲረዱ ጭምር። ስለዚህ የዮሐንስ ስብከቱ እዚህ ላይ ጠንከር ያለ ነበር። ስለዚህ መጽሐፉን ስንመለከተው እንዲህ ይላል፣ ቁጥር 7። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙ ሰዎች ወደ ጥምቀቱ ሲመጡ ባየ ጊዜ፣ አሁን እንግዲህ ይመጡ የነበሩት ሕዝቡ ብቻ አይደለም። እነማን ነበሩ? ሕዝቡን የሚመሩት ፈሪሳውያንም ሰዱቃውያኑም ይመጡ ነበር። ምን ሊያደርጉ? ሊጠመቁ፣ ንስሐ ሊገቡ፣ መንገዱን እያዘጋጀ ነውና ለሚዘጋጀው መንገድ ራሳቸውም ተዘጋጂ እንዲሆኑ በዚህ መንገድ ከመጡ ጥሩ ነው። ግን ዮሐንስ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? አሁን ልክ እነዚህ ባየ ጊዜ ፈሪሳውያኑን ሰዶቃውያኑን ሲመጡ በተመለከተ ጊዜ ድምፁን ከፍ አድርጎ ሳይፈራ እናንተ የእፉኝት ልጆች። እፉኝት ማለት ምንድን ነው? አቤት ሲጠራ የሚፈራ አለ መሰለኝ። አንድ ጊዜ የገጠመኝን ነው። ኢትዮጵያ ጉባኤ ሳስተምር እና ይህንን ቃል ስጠቅ እናንተ የእፉኝት ልጆች የሚለው ምንድን ነው ስጠይቅ ግማሹ ዝም አለ። ድምፁን በደንብ አልተሰማም። ከዛ እኔ ድምፄን ከፍ አድርጌ እባብ ማለት ነው ስል አንድ ሰው ከመካከል ዘራፍ ብለው ተነሱ። ለካ ስሙ ሲጠራ ይፈሩ ነበረ። እና ምናልባት እንደዛ እንዳይሆን ብላችሁ በለሆሳስ እባብ ያላችሁ እና እነዚህ ምንድን ናቸው? የእፉኝት ልጆች። አባቶቻቸው ምን ነበሩ ማለት ነው? እፉኝት እባብ ነበሩ ማለት ነው። ምንድን ነው እባብ? እባብ ያሰኛቸው ምንድን ነው? ተለውጠው እነሱ ወደ እባብ ባህሪ ገቡ ማለት ነው? አይደለም። ይሰሩ ያደርጉት የነበረው ተግባር የምንድን ነበር? የእባብ። እባብ ደግሞ የማን ማደሪያ እንደሆነ ታውቃላችሁ አደለ? መቼም ይህ አይጠፋንም። ያሳተንንማ እናጣውም። ሰይጣን በእባብ አድሮ ነው አደለ የመጣ የመጀመሪያዎቹን ሰዎች ያሳታቸው። እባቢቱ የምን ማደሪያ ሆና ነበር በሰዓቱ? የሰይጣን ማደሪያ ሆና ነበር። ስለዚህ እነዚህ ሰዎች እባብ ብሎ ዮሐንስ እንዲናገራቸው ያደረገው ማደሪያቸው የማን ሆኖ ስላገኘው ነው። አቤት የሰይጣን ማደሪያ ሆኖ አግኝቷቸው ስራቸው፣ ተግባራቸው እንደዛ ስለነበረ እናንተ እፉኝት አላቸው። ልጆቻቸውንም ምን አላቸው? የእፉኝት ልጆች ናችሁ እናንተ። እነርሱም በዚህ የመጡት ልክ እንደሌላው ደስ የሚል መድኃኒት መጣ ብለው በሐሴት ንስሐ ሊገቡ ኃጢአታቸውን ሊያራግፉ አልነበረም። እሱም በኋላ እናየዋለን። በልቦናቸው ምን ነበረ? ክፋት ነበረ። አልለቀቃቸውም። ይሄንን በጌታችን ትምህርት እናየዋለን። በኋላ ላይ ማሰሪያ ላይ እናየዋለን። በጌታችን ትምህርት ላይ እንመለከተዋለን። ምን አይነት ጠባይ እንደነበረ ያንን ጠባይ ነው ጌታችን ላይ የሚያንጸባርቁት አይደል እንዴ? ሊገሉት ሊወግሩት ይፈልጉት አልነበረም? ትምህርቱን ይቃወሙ አልነበረም?
ቀን ከሌሊት ይተጉ የነበረው ኢየሱስ ክርስቶስ ላስተማረው ትምህርት አልነበረም። ይተጉ የነበረው መዳን ለሌላት ለራሳቸው ወግና ስርዓት ቀን ከሌሊት ይተጉ ነበር። እነዚህ የእፉኝት ልጆች አላረፉም። ለዮሐንስም አላረፉም፣ ለጌታችንም አላረፉም። ስለዚህ ነው ከሚመጣው ቁጣ አለ ትድኑ ዘንድ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። አሁን ምን አድርጉ? ለንስሐ የሚገባ ፍሬ አድርጉ። እዘልቀውና እንመለስበታለን። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ፣ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ይሄ ነበር የዮሐንስ ትምህርት። ይዘልቃል እስከ ታች ድረስ። አሁን እንክፈል። የዮሐንስ ትምህርት ጭብጡ ምን ነበር? አንደኛውና የመጀመሪያው እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ስለዚህ የእፉኝት ልጆች ናቸው እነዚህ። የእፉኝት ልጆች ያሰኛቸው ምኑ ነው? ስራቸው እንደ አባቶቻቸው ስለነበር። እነርሱም የእግዚአብሔር የጌታ ተቃዋሚ ነበሩ። እነርሱም ያው ያንን መንገድ ስለሚከተሉ ከሚመጣው መቅሰፍት ቁጣ ግን እንዲድኑ ምን አላቸው? ንስሐ ግቡ፣ ንስሐ ግቡ፣ ለንስሐ የሚገባውን ፍሬ አድርጉ። ለንስሐ የሚገባው ፍሬ መልካም ስራ ነውና፣ ስለዚህ ለንስሐ የሚገባውን ፍሬ አድርጉ። የሰው ልጅ ንስሐ ገብቶ በጎ ስራ ሰርቶ ከእግዚአብሔር ጋር ታርቆ የሚኖር ከሆነ የዘላለምን ሕይወት ያገኛልና። የሰው ልጅ ንስሐ ካልገባ፣ ለንስሐ የሚገባውን ፍሬ ካላፈራ፣ ከአምላኩ ከእግዚአብሔር ጋር ካልታረቀ የሚጠብቀው መጨረሻው ጥፋት ነው። ስለዚህ ጥፋት እንዳያገኘን፣ ወደ ጥፋት መንገድ ሄደን ወድቀን እንዳንቀር ለንስሐ የሚገባ ፍሬ ማድረግ አለብን። ምናልባት ዘመን እየቆጠርን፣ ጊዜ እየቆጠርን አምና ከቻምና እያልን እንናገር ይሆናል። ይሄ የእግዚአብሔር ስጦታ ነው። ዘመናትን የሚሰጥ ማን ነው? እግዚአብሔር ነው። አሁን ግን ከዚች ደቂቃ በኋላ የሚሰጣችሁ እያንዳንዱ ሰከንድ ለንስሐ የሚገባ ፍሬ እንድናፈራበት ነው። እያስተዋላችሁት ነው? ለንስሐ የሚገባ ፍሬ እንድናፈራበት፣ የጌታን መንገድ እንድናቀና ነው፣ እንድንጠርግ ነው። ልባችን ውስጥ ያለውን ያ ጎርባጣውን የማይመቸውን ክፉ የሆነውን ሐሳብ አውጥተን እንድናቀናው ነው። አሁን ከዚህ ደቂቃ በኋላ የተሰጠን ጊዜ እኛና እግዚአብሔር አንድ የምንሆንበት ናት። ይችን ሰዓትና ይችን ጊዜ ካልተጠቀምንባት መጪው ዘመን የእኛ ይሁን አይሁን አናውቀው። ስለዚህ ለንስሐ የሚገባ ፍሬን አድርጉ። ዛሬ በዓለማችን ላይ የሰው ልጅ ሁሉ በክፋት ተሞልቶ ነው የምናየው። ከመቅደሱ አንስቶ በውጭ እስካለው ድረስ ስትመለከቱ በክፋት ተሞልቷል፣ በምቀኝነት ተሞልቷል፣ በተንኮል ተሞልቷል። ስለዚህ ይሄ ሕይወት የትም አያደርሰንም። የእፉኝት ልጆች ያስብለናል እንጂ ከዛ አያጸዳንም። ብንመካ ብንታበይ አንጸድቅም። የሚያጸድቀን ሕይወት የሚሰጠን ለንስሐ የሚገባውን ፍሬ ማፍራት ስንችል ነው። እውነት ነው የምላችሁ፣ ልብሳችን በእግዚአብሔር ፊት አያጸድቀንም። እውነት ነው አይደል? እውነት ነው አይደል? ዛሬ አንዳችን ስለ አንዳችን በሐሰት መመሰከራችን በእግዚአብሔር ፊት አያነጻንም። ብንሸመጋገል አያነጻንም። ስለዚህ ሁላችንም ተስተካክለን እንደበደልን ሁላችንም ለንስሐ የሚገባውን ፍሬ ማድረግ አለብን። የእግዚአብሔርን መቅደስ አናርክሰው። የእግዚአብሔርን መቅደስ የሚያረክስና የሚያፈርስ ምን ይሆናልና? ይፈርሳልና። ስለዚህ መቅደስ የሆነ ሰውነታችንን የእግዚአብሔር ማደሪያ የሆነውን ሕይወታችንን በኃጢአትና በበደል አፍርሰን በኋላ መጨረሻው እናንተ ርጉማን ከሚለው እንዳይከተን ዛሬ ለንስሐ የሚገባ ፍሬ ማፍራት አለብን። ይሄ የዮሐንስ ትምህርት ነው። ራሱን ሰው ሁሉ እንዲያይ ነበር ይናገር ነበር። ተመልከቱ ራሳችሁን፣ እዩ ራሳችሁን ይላቸው ነው። ለንስሐ የሚገባ ፍሬ አድርጉ። አብርሃም አባት አለን እንደምትሉት አይምሰላችሁ። ምንድን ነው? በአብርሃም ጽድቅ እናንተ አትጸድቁም ነው። ይሄ እውነት ነው። አብርሃም የጸደቀው ምን ሆኖ ነው? አምኖ ነው። አብርሃም አመነ ጽድቅም ሆነ ተቆጠረለት ነው የሚለው መጽሐፍ ኦሪት ዘፍጥረት ምዕራፍ 15 ቁጥር 6 ላይ ስንመለከት ሳያምኑ ባመነው በመፎከር ጽድቅ የለም። መከራም በተቀበሉ ስለ አምላካቸው ስለ መድኃኒታቸው መስክረው ሕይወት ባገኙት ስለፎከር ጽድቅ የለም። እውነቱን እንነጋገር ከተባለ የእነርሱንም መንገድ እኛ ተከትለን ስንሄድ ነው። ከእፉኝት ልጆች እኛም ተለይተን የእግዚአብሔር ልጆች መሆን ስንችል ነው። ያኔ ነው ድነቱ የሚመጣው። ያኔ ነው ሕይወቱ የሚመጣው። ስለዚህ ነው አጥብቆ ይናገራቸው የነበረው። ሳያውቁ የእግዚአብሔርን ጽድቅ እየተቃወሙ ድነት ስለማይገኝ በሚገባ መልኩ ይገስጻቸው፣ ያስተምራቸው ነበር። ለዚህ ነው ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 10 ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ አለ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። ይህ ስለ አይሁድ የተነገረ ስለማያምኑት የራሳቸውን ጽድቅ አቁመው የእግዚአብሔርን ጽድቅ ከልለውና ሸፍነው ራሳቸውን ጻድቅ አድርገው የእግዚአብሔርን ጽድቅ ስለተዉ ሰዎች የተነገረ ቃል። ስለዚህ ይሄ ጠባይ ስለነበራቸው ነው እናንተ የእፉኝት ልጆች ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ከመጣችሁ ደግሞ ለንስሐ የሚገባውን ፍሬ አፍሩ አድርጉ ያላቸው። አብርሃም አባት አለን እንደምትሉት አይደለም። አብርሃም አባት አለን እንደምትሉት አይደለም። እስቲ እዚህ ላይ ትንሽ ነገር እንነጋገር። እስማማችኋል? አብርሃም አባት አለን እንደምትሉት አይደለም። ይሄ ለጌታችንም የሰጡት መልስ ነው። ዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት እንዲህ ብለውት ነበር። እርሱ ሲያስተምራቸውና ሲናገራቸው እነርሱ ምን ይሉ ነበር? ዮሐንስ ወንጌል ምዕራፍ 8 አይደለ? አዎ። እንዲህ አላቸው ይላል ቁጥር 31 ላይ ዮሐንስ ወንጌል ምዕራፍ 8 ቁጥር 30 እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ይላል። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሮች አልሆንም። አንተ አርነት ትወጣላችሁ እንዴት ትለናለህ ብለው ፎከሩ። አያችሁ አይደለም? እያስተዋላችሁት ነው። ዮሐንስ የተናገረውና ክርስቶስ ያስተማረው አንድ አይደለም? አንድ ነው። አብርሃም አባት አለን እንደምትሉት አይደለም። በዛ አሁን አትጸድቁም። ስለዚህ እነሱ የአብርሃም ዘሮች ነን፣ እኛ ለማንም አልተገዛ። እሱ ግን ስለሚነግራቸው ስለምን ነበረ? ስለምን ነበር? ባሪያ አድርጎ ስለሚኖረው በኃጢአት ስላለው ሕይወታቸው ነበር። በኃጢአት ባሮች ናችኋል፣ ተገዝታችኋል። አሁን ግን አርነት ላወጣችሁ እኔ መጥቻለሁ ነው። ይህን ሊቀበሉ አልቻሉም። ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ኃጢአት የሚያደርግ ሁሉ የኃጢአት ባሪያ ነው አላቸው ይላል።
አሁን ባሪያ ያላቸው ለምንድን ነው? ለኃጢአት ተገዝቶ ስላገኛቸው። ለኃጢአት የተገዛ ሁሉ ደግሞ የኃጢአት ባሪያ ነው። ስለዚህ የኃጢአት ባሪያ የሆነ ደግሞ ነፃነት ያስፈልገዋል። ስለዚህ ነፃነቱን እንድታገኙ እኔን እመኑ። ይሄ አልተዋጣቸውም። እንዲህ እያሉ መጡና መልሰው አባታችን አብርሃም ነው አሉት። ሌላ አባት የለ፣ አባታችን የኛ አብርሃም ነው። ኢየሱስም የአብርሃም ልጆች ብትሆኑ አላቸው፣ የአብርሃምን ስራ ባደረጋችሁ ነበረ። እናንተ የአብርሃም ልጆች ናችሁ። መልካም። የአብርሃም ልጆች ከሆናችሁ ደግሞ የአብርሃምን ስራ በሰራችሁ ነበረ አለ። አብርሃም የሰራው ስራ ምንድን ነው? መጀመሪያ አብርሃም በሕይወቱ የነበረውን ጉድለት ጥሎ ጣዖት አምልኮቱ እውነተኛውን አምላክ እግዚአብሔርን አመነ። ማመን ብቻ አይደለም፣ በስራም ነው የጸደቀው። አብርሃም በጎ ስራ ይሰራ ነበር፣ መልካም ስራ ያደርግ ነበር። አብርሃም በክፉ ስራው የሚያነሳው አልነበረም፣ በመጽሐፉ ስንመለከት አይደለም እንዴ? ለዚህ ነው በበጎም በእምነትም የተመሰከረለት ስለሆነ እኮ ነው እኛ የአብርሃም ልጆች ነን ያሉት። ትንቢት የተነገረለት እግዚአብሔር የተናገረለት አብርሃም የሚባረክ በሱ ዘር ደግሞ ምድር ሁሉ የሚባረክለት መልካም ሰው ስለሆነ እኮ ነው እኛ የአብርሃም ልጆች ነን ያሉት። አዎ የአብርሃም ልጆች ከሆነ የአብርሃምን ስራ መስራት ያስፈልጋል። አብርሃም እንዲህ አይደለም አላቸው። አብርሃም እንዲህ አይደለም። እንዴት እንደናንተ? አብርሃም እንደናንተ አይዋሽም። አብርሃም እንደናንተ ሊገለኝ አልተነሳም። አብርሃም እንዲህ አይደለም። የእግዚአብሔር ቤተሰቦች፣ አብርሃም እውነተኛ ነው፣ ታማኝ ነው። አብርሃም ለአምላኩ ለእግዚአብሔር ልጁን ሳይቀር ለመስዋዕት ያቀረበ ሰው ነው። ስለዚህ የአብርሃም ልጆች ከሆን የአብርሃምን ስራ መስራት ነው። የዮሐንስ ትምህርት ነው፣ የኔ አይደለም። ዮሐንስ ነው። አብርሃም አባት አለን እንደምትሉት አይደለም አላቸው። አይደለም። በእርሱ አሁን የምትጸድቁ አይምሰላችሁ። አሁን የምትጸድቁት እውነተኛውን መድኃኒት አምናችሁ ለንስሐ የሚገባውን ፍሬ ስታፈሩ ነው። አለበለዚያ አላፈራም ካላችሁ ደግሞ ምን ይመጣል? ምሳር ይመጣል፣ ትቆረጣላችሁ። መቆረጣችሁ ሳያንስ ደግሞ መጨረሻችሁ ወዴት ነው? ወደ እሳት ነው የሚጣለው። ስለዚህ አብርሃም አለ እንደ ዛሬ አባቶቻችን እንዲህ እያለ የሚፎክር ትውልድ ተነስቷል፣ በዝቷል። ጭብጥ ስታደርጉት ወይ አላመነ፣ ወይ መልካም እውቀት የለው፣ ወይ መልካም ምግባር የለው። ከሁለቱ ባዶ የሆነ ትውልድ እኛ አብርሃም አባታችን ነው ቢል አይሰራም፣ አይሰራም። አባቶቻችን እንዲህ አልነበሩም። የወደቀውን ለማንሳት እንጂ የቆመውን ለመጣል የሚታገሉ አልነበሩም። አባቶቻችን እንዲህ አልነበሩም። የእግዚአብሔርን ቃል በንጹህ ነው የተናገሩት። ለራሳቸው ክብር ሳይሆን ለእግዚአብሔር ክብር ነው የሰጡት። እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ዮሐንስ አፈወርቅን ሕይወታቸውን ብንመለከት ለእግዚአብሔር ራሳቸው ለገንዘብ አልኖሩም፣ ለስልጣን አልኖሩም። የእግዚአብሔርን ስልጣን ለራሳቸው አልተጠቀሙም። ሆዴ ሙላ ደረቴ ይቅላ አላሉም። እንደ ዴማስ ሕይወታቸውን ለእግዚአብሔር አስገዝተው ነው የኖሩት። አባቶቻችን በአመፃ በውካታ አልኖሩም። የለም፣ ታሪካቸውን ብናነብ የካደውን አርዮስን እንኳን ለማውገዝ ምንድን ነው ያደረጉት? ክዷል፣ አላመነም፣ ከሕይወት ወጥቷል የተባለውን አርዮስን እንኳን ለመምከር 318 ሊቃውንት ነው የተሰበሰቡት። ለአንድ ነፍስ ግድ ስላላቸው ነው። ዋና ዓላማቸው ሰውን ማዳን እንጂ ሰውን መጣል አልነበረም። በመጨረሻ ተፍጻሜተ ሰማዕት ቅዱስ ጴጥሮስ በራእይ ተገልጦለት ነው። አርዮስ አይመለስምና አውግዘ ለዮ ስለተባለ ነው። በመጨረሻ ላይ አርዮስ የማይመለስ ከሃዲ ሲሆን አውግዞ የለዩት። ዛሬ ግን ሁሉም አውጋዥ ነው።
ሁሉም ደግሞ መልስ ሰጭ ነው። ሁሉም ሰው እኔ አንዳንዴ ሳይ ይገርመኛል። መቼም አላያ ይባል እናያለን። እንደ አንዳንዴ ዝም ብንልም ጥሩ ነበረ። ግን ያው በ6 ወርም በዓመትም እንደው ተንፈስ ልበል ብዬ ነው። እና የምታዩት የምትመለከቱት ነገር ሁሉ ጥፋት ነው፣ ጥፋት ነው። ይሄ አይደለም። ቅዱስ ዮሐንስ በዚህ መልኩ አልነበረም የሰበከው ያስተማረው። ስለዚህ ዛሬ መንገዱ ሁሉ ተሳስቷል፣ ጠፍቷል። ያ መስተካከል አለበት። የጌታን መንገድ ማቅናት አለብን። የራሳችን መንገድ አይደለም ማቅናት ያለብን፣ የማንን? የጌታን መንገድ አቅኑ ነው ያለ። ስለዚህ ዛሬ በየትኛውም ሁኔታ የእግዚአብሔርን ስልጣን የያዛችሁ ሁሉ የእግዚአብሔርን መንገድ አቅኑ መባላቱ ጽድቅ አይደለም። ጻድቃን በእግዚአብሔር ቤት የተተከሉ ናቸው። የጻድቃን የቅዱሳን ሕይወት ተላልፎ ስለ ክርስቶስ ክብር የተሰጠ ነው። መከራ የተቀበሉት የተጋደሉት ለዚያ ነው። ገድላቸውን ማየት ይቻላል። ስንክሳር ውስጥ ገብታችሁ ብትመለከቱ ብታነቡ እነሱ ተላልፈው ተሰጡ፣ መከራ ተቀበሉ፣ አልተሳደቡም፣ አልዛቱም፣ አልፎከሩም፣ አልገደሉም። እየገደሉ አልጸደቁም፣ እያመፁ አልጸደቁም የሚል አለ እንዴ? የለም። ለዚህ ነው የአብርሃምን ስራ ስሩ። አብርሃም እንዲህ አይደለም፣ አብርሃም እንዲህ አይደለም። ስለዚህ አባቶቻችንም እንዲህ አልነበሩም፣ እንዲህ አልነበሩም። ለእውነት የቆሙ ለወንጌል ራሳቸውን አሳልፈው የሰጡ መከራን የተቀበሉ የታገሱ ናቸው። አባቶቻችን የጌታን መንገድ ያቀኑ ናቸው እንጂ የራሳቸውን መንገድ ያቀኑ አይደሉም። ስለዚህ የአብርሃም ልጆች ከሆን የአብርሃምን ስራ ሰርተን እንድንገኝ ያስፈልጋል። የኃጥአን ፈቃድ የክፋት ወጥመድ ናት፣ የጻድቃን ስር ግን ፍሬ ያፈራል ተብሎ ነው የተጻፈው። ስለዚህ ፍሬ እንድናፈራ ፍሬያችንም መልካም እንዲሆን የጌታን መንገድ አቅንተን በዚያ በተዘጋጀው የእውነት መንገድ ላይ ተጉዘን ሕይወት እንድናገኝ እሱ ይርዳን። የእግዚአብሔር ቸርነት አይለየን። ሁላችሁም ቆም በሉ። ቁሙ ማለት አሁን አይደለም፣ አይደለም። ከህሊናችሁን ቆም አድርጋችሁ ወዴት ነው ያለሁት፣ ወዴት እየሄድኩ ነው ብላችሁ ጠይቁ። ስለዚህ ከዚያ በኋላ ደግሞ መዳን ያለበትን እውቀት ያዙ። የመዳንን ሕይወት ገንዘብ አድርጉ። ቅዱሳንን ተከተሉ። ዮሐንስ ጌታ እንደመሰከረለት እኛም እንመሰክራለን። ስለ ቅዱሳኑም እንመሰክራለን። ስለ ጻድቃን እንመሰክራለን። ስለ ሰማዕታት እንመሰክራለን። ስለ እናታችን ስለ ድንግል ማርያም እንመሰክራለን። ስለ መስቀሉ፣ ስለ ጸበሉ፣ ስለ ታቦቱ እንመሰክራለን። ይሄ ሁሉ ለእኛ የተዘጋጀ ነው። እንመሰክራለን፣ አናፍርበትም። በየትኛውም የሚያሳፍሩን አይደሉምና ቅዱሳን ያሳፈሩን የአሁኖቹ ናቸው። የናቁን ያዋረዱን የአሁኖቹ ናቸው። ቅዱሳኑ እንዲህ አይደሉም። ስለዚህ ቆም ብለን ወዴት እየሄድን እንደሆነ ልናስብ ይገባል። በቅዱሳን መንገድ በቅዱሳን ፍኖት ተጉዘን እኛም እነርሱ ያገኙትን የእግዚአብሔር መንግሥት እንድንወርስ እንደ ቅዱስ ዮሐንስ በኋላ የሚመሰከረልን እውነተኞች እንድንሆን እሱ ይርዳል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የመላእክት ጥበቃ፣ የቅዱስ ዮሐንስ በረከት ረድኤት ከሁላችሁ ጋር ይሁን። ንስሐ የምንገባበት ዘመን ያድርግልን።